በዛሬው ዕለት በአዲስ አበባ ከተማ የሆረ ፊንፊኔ በዓል በድምቀት ተከብሯል። በነገው ዕለት ደግሞ የኢሬቻ ሆረ ሀርሰዲ በዓል በቢሾፍቱ ከተማ ይከበራል። ለበዓሉ በድምቀት መከበርም የከተማው አስተዳደር የሚያደርገውን ዝግጅት ማጠናቀቁን ገልጿል። የጸጥታ ኃይሎች ከማህበረሰቡ ጋር በመቀናጀት በቴክኖሎጂ የታገዘ የጸጥታ ጥበቃ በማድረግ በዓሉ ያለምንም ችግር እንዲከበር የሚያደርገውን ቅድመ ዝግጅትና ስራ ማጠናቀቃቸውን የከተማዋ ከንቲባ አለማየሁ አሰፋ ተናግረዋል።
እስከ 10 ሚሊዮን ሊደርስ የሚችል ታዳሚ እዚህ ጋር ለበዓሉ ስለሚመጣ አመቱን ሙሉ ነው የምንዘጋጀው። ዞሮ ዞሮ አሁን በዚች በቅርብ ጊዜ ደግሞ ከአንድ ወር ወዲህ አንደኛ የሰላሙ ሁኔታ በጣም የተሳካ እንዲሆን ከሰላም ጸጥታ ክፍሎች ጋራ በመተባበር እንደገና ወጣቶቻችን፣ ሴቶች፣ የተለያዩ የህብረተሰብ ክፍሎች እና የከተማ ነዋሪዎች ከጸጥታ ክፍሎች ጋራ በመሆን ሌሊቱን ሙሉ ነው፣ 24 ሰዓት ነው የሚጠበቀው። ስለዚህ ምንም አይነት የጸጥታ ስጋት የለም ማለት ነው። በአንድ በኩል በሰው የምንጠብቃቸው፣ በሌላ በኩል ደግሞ በቴክኖሎጂ የምንጠብቀው ስላለ፣ በተጨማሪም ደግሞ ከ artificial intelligence እና ከኢንሳ ጋራ እዚህ center ላይ ሆነን ከ situation room የምንጠብቅበትና በአጠቃላይ ደግሞ እኛ እንደ እድለኛ ሆነን የኢትዮጵያ የአየር ኃይል እኛ ከተማ ስላለ ሙሉ በሙሉ ከተማውን በድሮን ነው የሚጠብቀው።
የእንግዳ ተቀባይነት እሴት በይበልጥ በማጠናከር የከተማው መግቢያ በሮች ጨምሮ ከተማዋ እንግዶቿን ተቀብላ ለማስተናገድ ዝግጁ መሆኗን ከንቲባው አመላክተዋል።
ኢትዮጵያዊ እንግዲህ የእንግዳ ተቀባይነታችን በደንብ ይታወቃል። ስለዚህ ለእንግዳ የሚሆነውን በሙሉ በሙሉ በተለይ ወደ 38 ቦታ ድንኳን ጥለን አምስት በሮች አሉን። ስለዚህ በሁሉም ቦታ ከቡና ጀምሮ፣ ከሻይ ጀምሮ፣ ዳቦ፣ ቆሎ፣ እንደገና ሰንጋም ያው ወረዳዎች ራሳቸው እዛው አስተባብሮ ለእንግዳ ብለው ያዘጋጁት ውሃ ያዘጋጁት ስላለ ያው ድካማችሁን እየቀነስን በዓል ላይ እንድትታደሙና ከዛ በኋላም ስትመለሱ በሰላም እንድትመለሱ እየተጠባበቅን ያለ ነው ለማለት ነው።
ከተማዋን ጽዱና ውብ በማድረግና የበዓሉ ታዳሚዎች ቆይታ ምቹ ለማድረግ መሰራቱን የገለጹት ከንቲባ አለማየሁ በሆቴሎችና ልዩ ልዩ አገልግሎት መስጫዎች የዋጋ ጭማሪ እንደማይኖር አስታውቀዋል።
ቢሾፍቱ ከተማ የቱሪዝም ከተማ ነች፣ የባህል ከተማ ነች። እንደገና ደግሞ ለሰው ልጆች ለመኖሪያነት ምቹ የሆነች እና ጽዱ የሆነች ከተማም ስለሆነች ያው ከዛ በላይ ደግሞ ለበዓል ስንል ከከተማዋን ጽዳት ያዘጋጀንበት ሁኔታ አለ። በሌላ በኩል ደግሞ ያው የከተማ ባለሀብቶቻችን እና የሆቴሎች፣ የሪዞርት፣ የሽያጭ ማንኛውም የሽያጭ ነገሮች ምንም አይነት የዋጋ ጭማሪ በዚህ አጋጣሚ የማይኖር መሆኑን፣ አልጋ ለሚይዙት እንግዶቻችን ምንም አይነት የዋጋ ጭማሪ የለም። ከዋጋና ከዋጋ በታች ነው ያለው።